رباه عفوك إني للنور مدت يداي، نزعت أسرار قلبي وجئت ألقي أسايا. رباه عفوك إني للنور مدت يداي، نزعت أسرار قلبي وجئت ألقي أسايا. رباه عفوك إني.
ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ውድ ተመልካቾቼ፣ በያላችሁበት ሰላም ብያለው። እንዴት ናችሁ? ደህና ናችሁ ወይ? እንግዲህ እንደተለመደው ዛሬም ሌላ የህልም ፍቺ ቪዲዮ ይዤላችሁ መጥቻለሁኝ። ይኸውም እንግዲህ እንዳያችሁት ከመግቢያው ላይ የአበባዎች የህልም ፍቺ ምን ይመስላል የሚለውን ከብዙ በጥቂቱ እናያለን ኢንሻአላህ፣ ከብዙ በጥቂቱ፣ ምክንያቱም ብዙ ነው በጣም ፍቹ፣ ብዙ ፍቺዎች አሉት። ኢንሻአላህ የተወሰኑትን እናያለን። እንግዲህ ህልም ያው አንደኛ ኢንሻአላህ ያው ቀድሜ በመጀመሪያው ቪዲዮ ላይ፣ የመጀመሪያ የህልም ቪዲዮ በሰራሁት ቪዲዮ ላይ አለ። የህልም መጀመሪያ ህልም ያው በደንብ ቅዠት መሆን የለበትም፣ በደንብ መታየት አለበት። ሌላም ደግሞ መስፈርቶች አሉት። እነዛ መስፈርቶች መኖር አለባቸው። እንደገና ደግሞ እንደ ሁኔታው ነው፣ ሰውየው ባለበት ሁኔታ ላይ። ያኔ ሱብሃንአላህ፣ የሚገርማችሁ ነገር እኔ ህልም ሲያሳየኝ ማለት ነው የሆነ ነገር ወይ አስባችሁ፣ በተለይ በተለይ ደግሞ ስታስቡ በሆነ ነገር ላይ፣ በዛ ነገር ላይ ነው የሚያሳያችሁ ማለት ነው። እና ያን ነገር እናንተም ስታስቡ በዛ ነገር ላይ ሆናችሁ ነው ማሰብ የሚኖርባችሁ የሚለውን ለማስታወስ ነው። እና ኢንሻአላህ እንደምትከታተሉኝ ተስፋ አደርጋለሁ። አሁን ወደ ህልሙ ፍቺ ይገባለሁኝ። አመሰግናለሁ ኢንሻአላህ። እሺ፣ ጽጌሬዳ በህልም ማየት ይላል። ጽጌሬዳ በህልም ስታዩ ምስጉን ምግባርን፣ መልካም ስም ማትረፍን ሊያመለክት ይችላል። የህልም ጽጌሬዳ የተከበረን ሰው፣ ሴትን ልጅ፣ ጨቅላ ሕፃን ወይም በጉዞ ላይ የከረመን የቤተሰብ አባል መገናኘትን ትመሰላለች ይላል። እንደየ ሁኔታው የማታዛልቅን ሚስት፣ እንደየ ሁኔታው፣ አያችሁት አፈታቱ። አሁን ደግሞ እንደ ሁኔታው ይለያያል፣ እንዳለንበት ሁኔታ ማለት ነው። የማታዛልቅን ሚስት፣ ጊዜያዊ ደስታን ሞቷ የተቃረበችን ሴት፣ የማታዛልቅ ቃል ኪዳንን ሊያመለክትም ይችላል ይላል። ሌላም ፍቻ አለው ኢንሻአላህ። ሌላው ደግሞ ጽጌሬዳን መቅጠፍ ይላል። ጽጌሬዳን መቅጠፍ ክብርን፣ ውዴታንና ብልጽግናን መታደልን አብሳሪ ነው ይለናል ማለት ነው። እንዲሁም ነጭ ጽጌሬዳን መሳም፣ ነጭ ጽጌሬዳን መሳም እንግዲህ ምን ይመስላል መሰላችሁ? በህልሙ ነጭ ጽጌሬዳን የሳመ አላህን ፈሪ የሆነችን ሴት በህጋዊ ጋብቻ ስር ይስማል ነው የሚለው ማለት ነው። እንግዲህ አላህን ፈሪ የሆነችን ሴት ያገባል ማለት ነው። አግብቶ ይስማል ማለት ነው። እንግዲህ እንደገለጸው ኢንሻአላህ ደግሞ ሌሎችም አሉ፣ ብዙ ናቸው በነገራችን ላይ እንደነገርኳችሁ። ሌላው ደግሞ ቀይ ጽጌረዳን መሳም፣ ይሄስ ምን ማለት ነው? ሳቂታ ሴት፣ ፍልቅልቅ የሆነችን ሴት ይስማል። እንግዲህ በሐላል መሆኑ ነው። ኢንሻአላህ በሐላል ነው። ሌላ ደግሞ ምን ይላል? ቢጫ ጽጌረዳን ማሽተት፣ እዚህ ጋር መሳም ሳይሆን ማሽተትን ማለም። ይሄስ ምን ማለት ነው? ቢጫ ጽጌረዳን ማሽተት በህልም ላይ ያለችን ሴት መሳም ነው። በህመም ላይ፣ ይቅርታ፣ በህልም ላይ ሳይሆን በህመም ላይ ያለችን ሴት መሳም ነው ነው የሚለው።
እንዲሁም እቅፍ አበባ ወይም የጽጌሬዳ ጽጌሬዳን ማለም ይላል። እቅፍ አበባ ይሄ በአንድ ላይ ቹክ ብሎ ያሉት ማለት ለማለት ነው። እቅፍ አበባ ወይም የጽጌሬዳ አበባ እቅፉ ቹክ ያለውን እንግዲህ እሱን ብቻ ማየት አንዳንድ ጊዜ እንዴት ነው ወይ ዝም ብላችሁ ታዩታላችሁ? እንደዚህ አይነት መሰለኝ። በሴትና በወንድ መካከል የሚደረግን የመሳሳም ትዕይንት ይጠቁማል ይላል። ሁሉም መሳሳም ነው እንደ ጽጌሬዳ አበባ ደግሞ። እሺ፣ እንቡጥ ጽጌሬዳ ማለም ይሄስ ምን ማለት ነው? እንቡጥ ጽጌሬዳ ጽንስን የማጨናገፍ ድርጊት ነው ይላል። እንግዲህ ከባድ ነው ይሄስ። እሺ፣ ከወጣት ጽጌሬዳ ማለም እንግዲህ ሲሰጣት ለማለት ነው። እስኪ ወይም ሲሰጥ ከወጣት ጽጌሬዳ ይላል። እንደዚህ ብሎ ነው ያስቀመጠው። የማይጨበጥ ዋስትና የሌለው ቃል ኪዳን ነው ይላል። እኔ እንግዲህ ቀጥታ ነው የማነብላችሁ፣ ምክንያቱም እኔ የህልም መፍታት እውቀት የለኝም። እኔም እንደናንተው search እያደረግኩኝ ነው የማነበው እንጂ ማለት ነው። ምክንያቱም አንዳንድ ሰው የህልም ማለም እንትኑ ያለው ሰው አለ። የሆነ እንግዲህ እንዴት እንደሆነ አላውቅም። የህልም መፍታት ማለት ይቅርታ። እኔ ግን እንደዚህ አይነት ችሎታ የለኝም። የማየውን ነገር በስነ ስርዓት የተፈታን ህልም ነው የምነግራችሁ። Search አርጌ ምናምን በደንብ አይቼ ነው እንጂ ዝም ብዬ ከመሬት ተነስቼ አይደለም። በነገራችን ላይ በጣም ነው የምፈራው። እንዲህ ነው እንዲያ ነው እያሉ የማላቀውን ነገር ማውራት በጣም እፈራለሁ። እና ለዛ ትክክል ነው ብዬ ያሰብኩትን ነገር ነው ማመጣላችሁ። ኢንሻአላህ Islamic የሆነ ነው፣ Islamic ነው ደግሞ እና ይሄ ትክክል ነው ተብሎ የታሰበ ነው። እንግዲህ ኢንሻአላህ ትክክሉ እውነቱ ስብሓነሁ ወተዓላ አላህ ዘንድ ነው። ያው ግን ህልም አመላካች ነው ነገሮችን፣ በተለይ ጭንቀት ውስጥ ስትሆኑ ሱብሃነላህ የሆነን ፍንጭ ይሰጣል። ወላሂ እኔ በራሴ ላይ ስለማውቀው ነው። እንግዲህ እኔ መቼም በጣም ስጨናነቅ የሆነ ነገር ላይ ፍንጭ ይሰጠኛል። የራሴ ህይወት ነው እና ለእናንተም እንደዛው ነው። ማንኛውም ሰው መቼስ እንግዲህ ሁላችንም አንድ አይነት ነን፣ ያው ሰው እስከሆን ድረስ ማለት ነው። ለዛ ነው እና ህልም ማየት ፍቹን ማየት በጣም ደስ ይለኛል። Search አድርጎ ማወቅ ምናምን እና ላካፍላችሁ ብዬ ነው አብረን። በነገራችን ላይ በፍቼ መካከል ነው እና ይሄን ወሬ የጀመርኩት ይቅርታ። አሁን ወደዛው መለሳለሁኝ። ሌላው ደግሞ ምን ይላል? በትሪ ሰሃን ላይ ያለ ጽጌሬዳ ማለም ይላል። እንግዲህ ጽጌሬዳ አበባ ነው፣ ግን በትሪ ሰሃን ላይ የተደረገ ለማለት ነው። እሺ ምን ይለናል? በትሪ ሰሃን ላይ ያለ ጽጌሬዳ እንደ ወጣትነት ደስታ ነው፣ ዘለቄታ የለውም። እንግዲህ ይህ አይነት አበባ ምን ማለት ነው? በትሪ ላይ ያለ ጽጌሬዳ እንደ ወጣትነት ያለ ደስታ ነው። እንግዲህ በወጣትነታችን ጊዜ ምኑ ምኑ ያስደስተናል፣ እንደዚህ አይነት ደስታ ለማለት ነው። ዘለቄታ የለውም አለ። ይህም ምናልባት ግለሰቡ ለዚህችም ዓለም ደስታ ብቻ የታደለ መሆኑን ሊያስጠነቅቅ ይችላል። እንግዲህ ግለሰቡ ለዚህች ዓለም ለዱንያ ብቻ ደስተኛ ሆኖ የሚኖር አይነት ሰው እንዳይሆን ያስጠነቅቃል። ማለት ደስታ ያገኛል ግን ለዚች ዓለም ብቻ ለማለት ነው ገለጻው። ግለሰቡ ለዚህች ዓለም ደስታ ብቻ የታደለ መሆኑን ሊያስጠነቅቅ ይችላል አለን። አላህ ይስጥር፣ ሁለቱንም ደስታ አላህ ይስጠን በረሕመቱ ኢንሻአላህ። ሌላውስ የጽጌሬዳ ዘይት ማለም ይላል። አጣር ይለዋል በቅንፍ ውስጥ። የጽጌሬዳ ዘይት ወይም አጣር ብልህነትን፣ የአእምሮ ብስለትን እንዲሁም መልካም አቀራረብ ወይም ተግባቢነትን የታደለ ሰውን ይወክላል። በጣም ደስ ይላል ይሄ። ሌላ ደግሞ ምን ይለናል? ሌላም አለ። የጽጌሬዳ መቀጠፍ ማለት እንግዲህ የጽጌሬዳ መቀጠፍ ምናልባት በህልመኛው ላይ የሚደርስን ጭንቀት ያስጠነቅቃልም ይላል። እንግዲህ ህልም እንደያፈታቱ እንዳለንበት ሁኔታ ሁላ ይወሰናል።
እሺ፣ ሌላ ደግሞ አበባ የጽጌሬዳ መሰብሰብን ማለም፣ እንግዲህ ጽጌሬዳን መሰብሰብ ማለት ነው። ምን ይለናል? የጽጌሬዳ መሰብሰብን ማለም ደስታ ነው አለ። የጽጌሬዳ መሰብሰብ ደስታ ነው፣ ጥሩ ነው ማለት ነው። እሺ፣ ቀጥላል። መጥፎ ሽታ ያለው ዛፍ ይላል። አሁን ደግሞ ያው እንግዲህ የጽጌሬዳ አበባን አልጨረስንም። ያው ዞሮ ዞሮ የተያዘ ነው አበባዎች እና ዛፎች። ያው እንግዲህ መጥፎ ሽታ ያለው ዛፍ ምን ማለት ነው? ህልመኛውን ሊያጋጥመው የሚችል እኩይ ሰው ነው። አያችሁት? ህልመኛውን ሊያጋጥመው የሚችል እኩይ ሰው ነው ይላል። እሺ፣ ፍሬ አልባ ዛፍ፣ ፍሬ አልባ ዛፍ ደግሞ ስናይ አንዳችም ረብ የሌለው ሰው መግለጫ ነው። እንግዲህ ረብ ማለት የማይረባ፣ ምንም ነገር በቃ የሚነሳ የሌለው አይነት ሰው ለማለት ነው። አንዳችም ረብ የሌለው ሰው መግለጫ ነው። የማይረባ አይነት ሰው ለማለት ነው። እና አንዳችም ረብ የሌለው ሰው መግለጫ ነው ይላል። ሌላ መልካም ሽታ ወይም መዓዛ ያለው ዛፍ ምን ማለት ነው? ይሄ ደግሞ ህልመኛው የሚገናኘው መልካምና የተከበረ ሰው ነው። ያንኛውን እንግዲህ ምናለን? ምንም ረብ የሌለው፣ መገለጫ የሌለው ብሎን ነበረ። ያንኛው ከቀደም ብዬ ያነበብኩላችሁ ማለት ነው። ይሄንኛው ደግሞ መዓዛ፣ መልካም ሽታ መዓዛ ያለው ዛፍ ደግሞ ህልመኛው የሚገናኘው መልካምና የተከበረ ሰው ነው ይላል። እሺ፣ እንቀጥላለን። የዘንባባ ዛፍ ትዕይንታዊ ፍቺ ይለናል። የዘንባባ ዛፍ፣ እሺ፣ የዘንባባ ዛፍ ትዕይንታዊ ፍቺ እጅግ ሊቅ እና የታፈረ ሰው ወይም እውቀቱን ለሌሎች የሚያቋድስ ምጡቅ የጥበብ ሰው ምሳሌ ተደርጎ ይወሰዳል። እንግዲህ በጣም ደስ ይላል። ይሄ እጅግ ሊቅ እና የታፈረ ሰው ወይም እውቀቱን ለሌሎች የሚያቋድስ፣ የሚያካፍል ለማለት ነው። ምጡቅ የጥበብ ሰው ምሳሌ ተደርጎ ይወሰዳል ይለናል። እሺ፣ በነገራችን ላይ በጣም ብዙ ነው። የተወሰነውን እንደዚህ እንትን ልበላችሁና ይሄ ደግሞ ምን ይለናል? የዘንባባ ዛፍ መቁረጥን። እንግዲህ ስለ ዘንባባ ዛፍ ቀደም ብዬ አንብቤላችኋለሁ። አሁን ደግሞ ያን የዘንባባ ዛፍ መቁረጥ ምን ማለት ነው? የእንዲህ ያለን ታላቅ ሰው ህልፈት ያስጠነቅቃል። ቅድም የገለጸልንን አይነት ሰው እንግዲህ በጣም እውቀቱ ምጡቅ የሆነ፣ በጣም መልካም ሰው፣ እውቀቱን የሚያካፍል ሰው እንግዲህ አሊምን በለው፣ እሱ ሰው የእሱን ህልፈተ ህይወት ያስጠነቅቃል ይለናል። መቀጠፉ ማለት ነው። የህልም መናፈሻ፣ በህልማችን መናፈሻ ማለት እንግዲህ የተለያዩ እጽዋቶች ያሉበት በጣም ጥሩ ቦታ ምናምን ማለት ነው። እና ያ ምን ማለት ነው? የህልም መናፈሻ ከወንጀል የመጸጸት፣ የሴት ልጅ፣ የሀብት፣ የሙሽርነት ቤት፣ የገበያ ስፍራ፣ የንግድ ሱቅ፣ የህልመኛውን ልግስና፣ እንደ ሁኔታው ደግሞ የመሸታ ቤት ምሳሌ በመሆን ያገለግላል ይላል። ምሳሌ በመሆን ያገለግላል። እሺ፣ የመናፈሻ ስፍራውን ውሃ ማጠጣቱን ያለመ፣ የመናፈሻ ስፍራውን ውሃ ማጠጣቱን ያለመ ከሚስቱ ጋር ያለውን ወይም ስለሚኖረው ጾታዊ ግንኙነት ይጠቁማል ይላል። እና ውድ ተመልካቾቼ፣ ለዛሬ ይዤላችሁ የመጣሁት ይሄን ይመስላል። ኢንሻአላህ ሌሎችንም የህልም እንደዚህ ፍቺዎችን ይዤላችሁ እመጣለሁ። ሌሎችን ቪዲዮዎች ኢንሻአላህ እንደየሁኔታው እንግዲህ ጥሩ ጥሩ ቪዲዮዎች እንሰራለሁ ብዬ አስባለሁ። እና እናንተ ደግሞ አዲስ የምትመጡ subscribe በማድረግ እንዲሁም ደግሞ ነባሮቹ like፣ share በማድረግ እንድትተባበሩን እንጠይቃለን ኢንሻላ ወይም እጠይቃለሁ። እና በተረፈ ኢንሻላ በሌላ ቪዲዮ እስክንገናኝ ድረስ ወሰላሙ አሌይኩም ከማለቴ በፊት እንግዲህ አላህ ኸይር ያናግረኝ። የተናገርኩት መጥፎ ነገር ካለ አላህ ይቅር ይበለኝ። አላህ መልካም ተናጋሪዎች ያርገን ሁላችንንም። እና ወሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። በሌላ ቪዲዮ እስክንገናኝ ድረስ bye bye፣ ቻው።